Okay፣ እስቲ YouTube ልክፈት። Okay፣ አስቸኳይ ቪዲዮ አንድ ጣል ቶሎ ቶሎ እንትን ልበላችሁና ከዛ በኋላ እንትን ይላለሁ ማለት ነው። Okay፣ ዩቱቦች ፍጥነታችሁ በስመ አብ በስመ አብ። ዩቱብ ላይ ነው እንደ እንትን የምትሉት። ልክ ለማንኛውም ዩቱቦች ጥሩ ነገር ነው ያደርጋችሁት። Subscribe ስታደርጉ ልክ እንደዚህ በፍጥነት እንዳለ ዩቱቦች ቶሎ የምትገቡት ማለት ነው። Subscribe አጠገብ ደውሏን ንኳት። ሌሎቻችሁ መጨረሻ ላይ ዘግይታችሁ የምትገቡ ዩቱብ ላይ ደውሏን ንኳት። ለዛ ነው የምንለው። Okay፣ አጭር መልእክት ነው የምናስተላልፈው። በአጭር መልእክት መሰረት ግልጽና ግልጽ ነገር እነግራችኋለን ማለት ነው። ግልጽና ግልጽ። Okay፣ በአሁን ሰዓት ብቸኛው ድርጅት ኢህአዴግ ውስጥ ኢህአዴግ ያ ቡርቃቃ ቀሚስ ማለት ነው። በቃ በአጠቃላይ የለም ቡርቃቃ ቀሚስ ኢህአዴግ already ሙቷል። እየተጠላለፈ እየተጠላለፈ ትላንትና አንድ ቪዲዮ post አድርጌላችኋል። እርስ በራስ እየተመታቱ እየተደባደቡ የሚጣጣሉት አንዱ አንዱ ይጥላል፣ አንዱ አንዱ ያንን ማለት ነው። ቡርቃቃ ቀሚስ እርስ በራስ እየተባላላ ነው። Okay፣ ብቸኛው አዴፓ ብቻ ነው። አዴፓን ያለማመስገንና ከአዴፓ ጎን የመላው የኢትዮጵያ ሕዝብ ያለመቆም ንፉግነትና ራስ ወዳድነት ነው። ራስ ወዳድነት። በአሁኑ ሰዓት አዴፓ ማለት አስቸኳይ የአዴፓ ጉባኤ ጠርተዋል። እንግዲህ ያው ሊጠራ መሆኑም ማለት ነው። ሊጠራ መሆኑ ተዘጋጅቷል። ጉባኤተኞችን ሊጠራ ተዘጋጅቷል። አዴፓ በአሁን ሰዓት የነገን አስተዋሽ፣ የነገን አርቆ አሳቢ፣ ነገን የሚያስብ በመሆን በአሁን ሰዓት አገራችን ኢትዮጵያ እንዳትፈርስ፣ ሀገራችን ኢትዮጵያ እንዳትፈርስ አዴፓ ላይ ብቻ ነው ያለው። ኦዴፓ ተውት፣ ልፍስፍስ የተልባ ልፍስፍስ ሆኗል። በሊቀ ጅኒ ኦነግ ተጠልፎ ራሱ ማለት ነው ራሱ ሽባ ሆኗል። ሽባ ታውቃለህ? ሽባ ታውቃለህ? ሽባ ብቻነት አይገልጸውም። ኦዴፓ በቃ ሽባ ሆኗል። ሽባ ሽባ። ስለዚህ እኛ ስለ ኦዴፓ የምናወራበት ሰዓትም የለንም። የምናወራበትም የምንደግፍበትም የምንቃወምበትም የለንም። ሽባ ሆኗል። የተጠለፈ ቡድን ራሱ እርስ በራስ ተበላልተው አንዱ አሸንፎ እስኪወጣ ድረስ ኦዴፓ ውስጥ ወይ ሊቀ ጅኒ አሸንፎ አዴፓ የሚል ኦዴፓ፣ ይቅርታ፣ ኦዴፓ የሚለውን ተረት ተረት ስሙን ቀብሮት የሊቀ ጅኒ ኦነግ መሆኑን ያሳየን ወይ ደግሞ ኦዴፓ ሊቀ ጅኒውን በልቶ አሸንፎ መውጣት አለበት። That's only thing። እነሱ አጠገብ option ኑ ይሄ ነው። እርስ በራስ መበላላት አለባቸው። ወይ ሊቀ ጅኒ ኦነግ በልቶት ኦዴፓ የሚለውን ፓርቲ ተረት ተረት ማድረግ አለበት። ይሄ ነው። ወይም ደግሞ ኦዴፓ ሊቀ ጅኒን ኦነግ በልቶት ተረት ተረት አድርጎት ራሱን ማቆም አለበት። እንደ በፊቱ ኢትዮጵያዊነት ሱስ ነው እንደሚለው ራሱ እንደዚህ መቆም አለበት። Okay፣ ይሄንን ካል ወደ ዋናው ነጥባችን እንመለስ። የአገር ባለውለታ ኦዴፓ፣ አዴፓ፣ ይቅርታ፣ ኦዴፓ፣ የሀገር ባለውለታ አዴፓ እናት ሀገር ኢትዮጵያ እንዳትፈርስ ቀንና ሌሊት እየሰራ ያለው አዴፓ፣ የኢትዮጵያዊነት በአሁን ሰዓት ያለው አዴፓ ጋር ሁሉንም በዘር በጎጥ ማለት ያልተከፋፈለ አዴፓ ጋር። አዴፓ ማለት ለእናት ሀገር ኢትዮጵያኖች የቆመ ነው። ስለዚህ እነሱን ያለመመስገንና ከነሱ አጠገብ ያለመቆም በአሁኑ ሰዓት ለውጥ የሚባለው ኦዴፓ ጋር የለም። ኦዴፓ ጋር የለም። ለውጡ ቀጥታ ሙሉ በሙሉ ሙሉ በሙሉ ወዴት ሂደዋል? አዴፓ ጋር ሂደዋል። አዴፓ ጋር ኦዴፓ ለውጡ መልሶ ሙሉ በሙሉ ማለት ራሱ እርስ በራሱ ከሊቀጅኒ ጋር እየተፋጠገ ቦክስ እየተገጣጠመ በአጠቃላይ እየተንቦጫረቀ ምን እያለ ለውጡን ሙሉ በሙሉ ወዴት ወስዶታል? ወደ አዴፓ ገብቷል። ስለዚህ ባለ በሌለ ኃይላችን አዴፓ ጋር ልንቆም ይገባል። ማንኛውም ኢትዮጵያዊ ከዚህ ሰዓት ጀምሮ ማለት አዴፓን የሚወቅስ፣ አዴፓን የሚወቅስ፣ አዴፓን ለማዳከም የሚነሳ ኢትዮጵያዊ ካለ በማንኛውም ሰዓት ልንታገለው ወደኋላ አይልም። ያ ማለት መታገል ያለበት ሊቀ ጅኒ ሆኔ ግን መታገል ያለበት ኦዴፓን እንጂ አዴፓ የሀገር ኩራት፣ የእናት ሀገር ባለውለታ፣ ሀገር እንዳትፈርስ ቀንና ሌሊት የሚዳዳ የማይደክማቸው በህቡዕ ተከባብሮ መሪና ተመሪ መሪና ተመሪ ሆኖ መሪ ማለት ተመሪውን መከተል አለበት። መሪና ተመሪ ሊኖር ይገባል። በየትኛውም ህቡዕ ላይ መሪ ሊኖር ይገባል፣ ተመሪ ሊኖር ይገባል። መሪና ተመሪ የምናየው ማንኛውም መረጃ ላይ ገብተን መሪና ተመሪ የምናየው አዴፓ ጋር ነው። እናት ሀገር ኢትዮጵያ እንዳትፈርስ ባለ ውለታ ሆኖ ቀንና ሌሊት የነገና ርቆ ሀሳቢነት፣ አስተዋይነት ይሄን ሁላ እየሰራሁለት እነሱ ነው። እነዚህ ሰዎች ጀነራል ተፈራ፣ ጀነራል አሳምነው ጽጌን ሲያመጡ እሰያል። ከዛ በኋላ ጀነራል ተፈራ ማሞን ሲያመጡ ደግሞ ነው የተባሉ። ለምን አፈነዳዳው? ሊቀ ጅኒ ሊቀ ሰይጣን ወያኔን ባለበት ተቆሞ ምስጢሩን አፈንድቶ ባለበት ተቆሞ የአማራ ህዝብን ደውል ደውሎ የአማራ ህዝብ ወይ 80% መሳሪያ እጃቸው አለ ምን እየሰራ ነው? በንቃት ቆም በማለት ጀነራል ተፈራ ማሞ ቀጥታ መጥቶ የአማራ ህዝብን ደውል ደውሎ ካነቃ በኋላ ሊቀ ሰይጣን ወያኔም ባለበት ረጋ ብሎ እኛ ከአማራ ህዝብ ጋር ጦርነት ልንገጥም አንፈልግም የሚል መለማመጫ መግለጫ ማውጣት ጀመረ። ክብር ለጀነራል ተፈራ ማሞ፣ ክብር ለሚገባው ክብር እንሰጣለን። እውቅና ለሚገባው እውቅና እንሰጣለን። እንዲህ አይነት ጀግኖች ስናይ ጀግኖችም ማለት ነው ኢትዮጵያ ብሎ የተነሱትን ጀግኖችን እነግራለን። በዚህ አጋጣሚ ለአዴፓ አንድ ትልቅ መልእክት መናገር አለብን። አዴፓ መቼም ቢሆን የአማራ ህዝብ ህልውናና የኢትዮጵያ ህዝብ ህልውና እጃችሁ ላይ ወድቋል። እጃችሁ ላይ የወደቀው የአማራ ህዝብና የኢትዮጵያ ህዝብ ህልውና እጃችሁ ላይ ወድቋል። ስለዚህ እያንዳንዱ ኦዴፓን በለው ደኢህዴንን በለው ሊቀ ሰይጣን ወያኔ በለው እያንዳንዱ የራሱ ልዩ ኃይል ሰራዊት በየጊዜው እያሰለጠነ ሰራዊቱን እየጨመረ ነው ያለው። ስለዚህ አዴፓ የአማራ ህዝብ ሆኖ አማራ ሆኖ በዘረኝነት ያደገ የለም። አማራ ሆኖ በዘረኝነት አድጎ ያደገ የለም። ስለዚህ ማንኛውም አዴፓ ከዚህ በኋላ ማድረግ ያለበት ታሪካዊ ስህተት እንዳይፈጠር ልዩ ኃይል በአማራ የአማራ ልዩ ኃይል መጨመርና ማሰልጠን አለባችሁ። ምልክት ነው እየነገርኳችሁ ያላችሁት። እኔ ምልክት ነው የምነግራችሁ። ምልክት የምነግራችሁ ምልክቶች ይሄንን ምልክት ከዚህ ምልክት በመነሳት ይሄንን ምልክት ተግባራዊ ማድረግ አለባችሁ። ምክንያቱም እኔ ከእናንተ በልጬ አይደለም፣ እናንተን እያዘዝኩ አይደለም። ያለውን ሁኔታና ነባራዊ ሁኔታ ነው እየነገርኳችሁ። እያንዳንዱ የራሱ ኦዴፓ የራሱን አሰልጥኖ ያወጣውን ልዩ ኃይልን እዩት። አሁን አሰልጥኖ ወጥቶ show off ያደረገውን ትርኢት እዩት። ሊቀ ሰይጣን ወያኔ ልዩ ኃይል አሰልጥኖ show off ያደረገውን ትርኢት እዩት። እናንተ እጅ ደግሞ አዴፓ እጅ ደግሞ የአማራ ህዝብና የኢትዮጵያኖች ህልውና እናንተ እጅ ወድቋለች። ለውጡ ከአዴፓ ከደኢህዴን ወደ እናንተ ሂዷል። እናንተ እጅ ወድቋል። ኃላፊነቱ ሙሉ ኃላፊነቱ እናንተ ጋር ነው ያለው። እዛ ጋር ምንም ኃላፊነት ሌላ ቦታ ላይ ለውጡን የሚያራምድ የለም። ለውጡ ያለው እናንተ እጅ ነው። ማን እጅ? አዴፓ እጅ ነው። ስለዚህ አዴፓ ከዚህ በኋላ የኦዴፓን ልዩ ኃይል አሰልጥኖ እንዳወጣው፣ ሊቀ ሰይጣን ወያኔ ልዩ ኃይል አሰልጥኖ እንዳወጣው ደኢህዴን ነው እንግዲህ ደኢህዴንና አዴፓ ነው ያረ። ስለዚህ በፍጥነት ያለምንም ቅድመ ሁኔታ ጀነራል አሳምነው ጽጌና ጀነራል ተፈራ ማሞ የአማራ ልዩ ኃይል ማሰልጠን አለበት። ይሄ ልዩ ኃይል ሲፈርስ ይፈርሳል። እኔ ልዩ ኃይልን እያበረታታ አይደለም፣ ልዩ ኃይልን እያበረታታ አይደለም። ያለውን ነባራዊ ሁኔታና እኩል ሚዛን፣ የኃይል ሚዛን እኩል መሄድ አለበት። እኩል ሲሄድ እናንተ የኢትዮጵያዊነትን ልጠብቁልን የምችሉት እናንተ ናችሁና ኢትዮጵያዊነት ማለት እናንተ ጋር ነው ያለው። ኢትዮጵያዊነትን ልጠብቁና ኃላፊነት የወደቀው እናንተ ጋር ነው። ማንኛውም አማራ ደግሞ ከታች ጀምሮ ያደገው በኢትዮጵያዊነት እንጂ በዘረኝነት ሌላውን በመጥላት አላደገም። ሌላውን በመጥላት አላደገም። ይህንን ጠንቅቀን እናውቃለን። ስለዚህ ልዩ ኃይሉ በፍጥነት ፍጥነት እና በፍጥነት ማንኛውም አማራ ወጣት ጥይት የሚተኩስ ነው፣ እናውቀዋለን። ፍጥነት ያስፈልጋል። የኃይሉ እኩል መሄድ አለበት። ኃይሉ እኩል መሄድ አለበት። በዚህ ጋር ጀነራል ተፈራ ማሞና ጀነራል አሳምነው ጽጌ ይሄንን ልትሰሩና የኃይል ሚዛኑን እኩል ልታስኬዱ ይገባል። ይሄ ግዴታ ነው። እኔም መወጣው የኢትዮጵያዊነቴ መልእክቴን እናት ሀገሬ ኢትዮጵያና ሕዝቦቿ በሰላም ገብቶ በሰላም የመውጣትና የማንም የበላይነት የማንም የበታችነት እንዲኖር ስለማልፈልግ ብቻ ነው ግልጽና ግልጽ መልእክት ማስተላልፈው። አንድም ቀን ዘረኝነትን አስተላልፌ አላውቅም። ህዝቦችን የሚያግባባ ሁሉንም ማለት ነው ያማከለ ነው ሳደርግ የከረምኩት አንድ ቀንም። ስለዚህ ይሄ ጉዳይ የሁሉም ህልውና ስለሆነ ይሄንን በፍጥነት የኃይል እኩል ሚዛን። በመቀጠል አንድ መልእክት ለአዴፓ የምንናገረው ነገር ግልጽና ግልጽ ነገር የኮዱ አስተባባሪ ተወላጅነቱ አማራ ቢሆንም ያደገው በኢትዮጵያዊነት ለሁሉም የሚቆም ቢሆንም ማንኛውም ነገር ከዋና ኮዱ አስተባባሪ ጋር መስመር ይከፈትላቸዋል። መስመር ለእናንተ እንከፍታለን። ከኮዱ ዋና አስተባባሪ ጋር መስመር እንከፍትላቸዋለን። ተወላጅነቱ አማራ ቢሆንም እኛ ግን ኢትዮጵያዊ ነን። ዘር ቆጠራ ከሆነ የኮዱ አስተባባሪ ዋና አስተባባሪ ተወላጅነቱ አማራ ቢሆንም እኛ ግን ኢትዮጵያዊ ነን። እኛ አንድ ላይ ተደመር እና የውሸት አይደለም። እኛ በተግባር ነው ተደመሩ ተብሎ እየተቀነሰ ያለውን ህዝብ አይደለም የምናየው። እኛ ተደምረን ስንል አሸዋና ሲሚንቶ ሆነ መጀመሪያ ነው የተደመርነው። መጀመሪያ ከመደመሩ አልፈን እኛ ተው መደመር ሲባል መቀነስ አለ ብለን ስተናግረናል። እኛ ግን ልክ ቡናና ወተት አንድ ላይ ሲደባለቅ እንደ ማኪያቶ እንደሚዋሃደው እኛ የኦሮሞና የአማራ ልጆች ሆነን አንድ ላይ ቡናና ወተት ሆነን ተዋህድን ነው። የተዋሃደ ሰው መቼም አይቀነስም፣ አይደመርም። እኛ መዋሃድ ያንን ነው የተናገርነው። ስለዚህ አዴፓ መስመር እንከፍትላቸዋለን። ዋና ኮድ አስተባባሪ በየትኛውም ይሁን 23 ቁጥር ላይ እንዴት አድርጋችሁ ማንኛውም የፈለጋችሁትን ድጋፍ በየትኛውም ይሁን ምንም የፈለጋችሁትን ድጋፍ ለእናንተ ከማድረግ ወደኋላ አለ። እናንተ ብቻ ናቸዋ። መረጃውን አየን፣ ሁሉን ነገር አየን። እናንተ ብቻ ናችሁ ለውጥ አራማጅ። የለም ሌላው የለም። ኦዴፓ በሊቀጅኒ ኦነግ ተጠልፎ እርስ በራስ ተናንቆ እየተቦቃቀሰ ነው። እነሱ ወይ ይበላሉ፣ ወይ ሊቀጅኒ አሸንፎ ይወጣል፣ ወይ ኦዴፓ አሸንፎ ይወጣል፣ ወይ ደግሞ ተግማምተው ውሃ ቅዳ ውሃ መልስ የሆነው እየተንገላታ ራሱን ይበላል። እንግዲህ አስቡት፣ ጅብ ማለት ነው ቁስል ሲኖረው ራሱን እየቦጨቀ እየበላ እየበላ ራሱን ይገላል። አዴፓም በዚህ አይነት አካሄዱ፣ ኦዴፓም በዚህ አይነት አካሄዱ እንደ ጅብ ቁስሉን የራሱን በልቶ ወይ ራሱን ገሎ ያጠፋል፣ ወይ ደግሞ ይበላላና አንዱ አሸንፎ ይወጣል። ይሄንን ነው የምንለው። ስለዚህ በማንኛውም አይነት ገፊ የወለደ ትውልድ በአጠቃላይ ከአዴፓ ጎን ብቻ ነው የሚቆመው። ከአዴፓ ጎን፣ አዴፓ ጎን ብቻ። አዴፓ የአማራ ዲሞክራሲያዊ ፓርቲ ከነሱ ጋር የኢትዮጵያዊነትና የሀገር ባለውለታ አገር እንዳትፈርስ ማንኛውም ስራ እየሰሩት እነሱ ጋር ብቻ ነው። ስለዚህ እኛም በሙሉ ኃይላችን ከእናንተ ጋር ነው የምንቆመው። ይሄንን ስንላችሁ ግን የኢትዮጵያ ህልውናና የአማራ ህልውናን ስለምንፈልግ ልዩ ኃይል እኛ የምንጠይቀው ጥያቄ አለ። ይሄንን ከእናንተ ጋር ሙሉ በሙሉ ስንቆም አንድ ጥያቄ ግን እንድትመልሱልን እንፈልጋለን። የአማራ ህዝብና የኢትዮጵያ ህዝብ ህልውና ይሄ የሚጠበቀው የአማራ ክልል ልዩ ኃይል በፍጥነት ወደ ስልጠና በማስገባት የበለጠ በማሰልጠን እኩል የኃይል ሚዛን ስታመጡ ነው። ይሄ የእኛን interest ነው። ሙሉ በሙሉ እንደግፋቸዋለን። የአማራ ህልውና ያለው በአጠቃላይ እናንተ እጅና የኢትዮጵያ የምትባለውም እናንተ ስለሆነ ልዩ ኃይል በድንጋይ ከዚህ በኋላ በድንጋይ ሌላ ሰውን ልትመክቱ አትችልም። በድንጋይ አንተ በድንጋይ ኢትዮጵያዊነትን ይዘህ እነሱ በመሳሪያ ነው ወይ ነው ወይ? እነሱ መሳሪያ ይዘው አንተ ድንጋይና ፍቅርና እስክሪብቶ ይዘህ አገር ኢትዮጵያን ልታቆማት አትችልም። ይካኖ በቃ balance ሊኖር ይገባል። Balance። ስለዚህ balance ኡ ለመኖር ደግሞ ምን ማድረግ አለበት? ልዩ ኃይል የእኛ ጥያቄ ሙሉ በሙሉ እንደግፋቸዋለን። ልዩ ኃይሉን በውስጥ ለውስጥ ቢሆን underground ቢሆን በየትኛውም ቢሆን ይሰልጥንና በአጠቃላይ እኩል የኃይል ሚዛን ለማምጣት ይሞከር ነው። ባለውለታው አዴፓ የሀገር ኩራት አዴፓ እናት ሀገር ኢትዮጵያን ለማዳን ቀንና ሌሊት የሚዳዳ አዴፓ በአሁን ሰዓት ማለት ነው በየትኛውም ይሁን በየትኛውም አርቆ አሳቢ አስተዋይነትን የነገን የሚያስብ አዴፓን ያለመመስገንና ከነሱ አጠገብ ያለመቆም ንፉግነትና ፖለቲካን ያለማወቅ ደካማነትን ፖለቲካን አመዛዝኖ የማያቅ ፖለቲካ ማለት ምን እንደሆነ የማያቅና የሀገር ፍቅር የሌለው የእናት ሀገር ፍቅር የሌለው ነው። በዚህ አጋጣሚ ወደን አይደለም ዶክተር አምባቸው መምጣት ያለበት ብለን ቀንና ሌሊት ስንጮህ የነበረው ይኸው ያሰብነውም ተሳክቷል። አሁን ሁሉም ነገር እየሆነ ነው ያለው። ስለዚህ ማለት ነው ደመላሽ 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 ደመቀ መኮንን ስንል ዝም ብለን አስተዋዩ። እስቲ እናንተ ኦዴፓዎች እስቲ አንድ ነገር ላስታውሳችሁ። ወጪ ሰባሪዎች፣ ወጪ ሰባችሁ ወራዶች ወራዶች፣ ወጪ ሰባሪ የበላበትን የሚሰብር የበላበትን ይሰብራል። እናንተ ወራዶች፣ እናንተ እኮ ባለውለታችሁ ደመቀ መኮንን ደመላሽ ደመላሽ ደመቀ መኮንን እኮ ውለታ ቢስ የበላባችሁን የበላችሁበትን ወጪ ሰባሪዎች የበላህበት ወጪ የምትሰብር ስማ፣ እናንተ ኦዴፓዎች ደመቀ መኮንን በወቅቱ ላይ የጠቅላይ ሚኒስቴርነት ምርጫ ላይ አይ ባለቀ ደቂቃ ላይ እኔ ለምርጫ አልፈልግም፣ የጠቅላይ ሚኒስትርነት ውድድር መወዳደር አልፈልግም ባይል ኖሮ ዶክተር አብይ ይመረጥ ነበር፣ ይመረጥ ነበር። እናንተ እኮ ማለት ውለታ ቢስ፣ እናንተ እኮ ማለት ወጪት የምትሰብሩ የበላችሁበትን ወጪት እንክትክት አድርጋችሁ የምትሰብሩ። እኔ እንደናንተ አይነት ወጪ ሰባሪ አይቼ አላውቅም። እንዴት ሰው የበላበትን ወጪት በሊቀ ጅኒ ኦነግ አንገቱ ተይዞ እንዴት ይሰብራል? እንዴት የትላንትና ውለታ ይሰራል ይረሳል? እንዴት ሰው የትላንትና ውለታ ይረሳል? በወቅቱ ላይ ደመቀ መኮንን ለጠቅላይ ሚኒስትርነት ቢወዳደር ኖሮ የዛ ሰዓት ብአዴን የወቅቱ ብአዴን ለማን ድምፅ ቢሰጠው? ለደመቀ መኮንን። ሊቀ ሰይጣን ወያኔ ለማን ድምፅ ይሰጣል? ለሽፈራ ሽጉጤ። ደኢህዴን ደግሞ ለሽፈራ ሽጉጤ። ከስተሸብላ ደግሞ ከኦህዴድ ውስጥም ነበር የዛ ጊዜ ኦህዴድ የዛ ጊዜ እንትን ብአዴን እነሱ እንዳለ ይሰጥ ማን ይመጣ ነበር? ሽፈራ ሽጉጤ። እናንተ እኮ ማለት ወጪ ሰባሪዎች፣ እናንተ እኮ ማለት እናንተ ማለት የተረገማችሁ እርጉሞች ናችሁ። ጅላንፎ አሁን እናንተ ናችሁ ከወያኔ ጋር የሰራችሁ። እናንተ አሁን ወያኔን ታውቁታላችሁ፣ ወያኔን ታውቁታላችሁ፣ ወያኔ እውነት ታውቁታላችሁ። እናንተ እኮ ማለት ወጪ ሰባሪዎች ናችሁ። ለዛ ነው እኛ ደመላሽ ደመቀ መኮንን ያለው።
ገባ? እስቲ አሁንም አልረፈደባችሁ፣ አልረፈደብህም፣ አልረፈደብህም። ወጪ ሰባሪነት አልረፈደብህም። ተነስ፣ ሊቀ ጅኒውን ብላና ተመለስ፣ ተመለስ ወደ ቦታ፣ ተመለስ ወደ ቦታ። አቋምህን አስተካክል፣ አስተካክል እስቲ አቋምህን። የትላንትና ማንነትህን አትርሳ። ትላንትና እኔ ድሃ ከነበር የትላንትና ድህነቴን የማረሳ ልጅ መሆን አለብኝ። የትላንትና መነሻዬን የማረሳ ምን ዛሬ ያቺ ወንበር እናንተ የተቀመጣችሁ በሳንጃ የተወጋ ነው እንዴ? እንዴት ሰው ውለታ የትላንትና ውለታ ይረሳል? እንዴት ወጪ ሰባሪ ይሆናል? ምን አይነት ወጪ ሰባሪነት ነው? ምን አይነት አስተዋይነት የጎደለው፣ የነገን የማያስብ፣ የነገ የወደፊቱን አርቆ የማያስብ እናንተ አይነት አይቼም አላውቅም። እኔ እውነቴን ነው የምልህ፣ ኦሮሞ ነኝ ብዬ ለመናገር ራሱ በአሁኑ ሰዓት የምሳቀቅበት፣ ምን ብዬ ለመናገር ኦሮሞ ነኝ የሚል ወጪ ሰባሪ የሞላበት ኦሮሞ እያየው እንዴት ነው የምናገረው? ለማን ነው ቤት የምለው? ለማንስ ይነገራል? ምን ብዬስ ወጣ ብዬ ኦሮሞ ነኝ ልበል? ደግነቱ እኔም ኢትዮጵያዊ ብዬ ነው። ግን ከኦሮሞ እናት ውስጥ ነው የተወለድኩት። ከኦሮሞ አባት ወጪት የሚሰብር ወጪ ሰባሪ ምን ይባላል? ስማ፣ እኔ እኮ በዘሬ እኮ አይደለም 3 ዓመት የታገልኩት። 3 ዓመት ስታገል ሊቀ ሰይጣን ወያኔን አንገት ለአንገት ተናንቄ ያ ሁላ መስዋዕት ስከፍል ኢትዮጵያና ሕዝቦቿና ሰንደቅ ዓላማዬን ብዬ እኮ ነው። ይህንን ስል መላው የኢትዮጵያ ሕዝብ ሁሉም ብሔር ብሔረሰቦች መረጃ እየሰጡን፣ ሁሉም እያገዘን፣ ሲጠማን ውሃ እየሰጠን፣ ሲጠማን ሲርበን ምግብ እያበላን፣ ስቃይ መከራ ሲደርስብን ያቺ የአማራዋ እናት ቤቷ ውስጥ ደብቃን፣ ቤቷ ውስጥ የራሷ ቤት ውስጥ ደብቃን 4 ወር ሙሉ ያስቀመጠችኝ እናት አስታወሳችሁ? አስታወሳችሁ ወይ? አስታወሳችሁ ወይ? እኔን የደበቀችኝ የኦሮሞ እናት አይደለችም። እኔን የደበቀችኝ አይደለም፣ ሌላ አይደለም። እኔን የደበቀችኝ አማራዋ እናት ነች። ይሄ ማለት እኛ የኢትዮጵያኖች ብለን የታገልነው የማንም የአንድ ግለሰብ ወይ ቡድን ትግል አይደለም። ይሄ የሁሉም ኢትዮጵያኖች ትግል ነው። የሁሉም ኢትዮጵያኖች ትግል ነው። ይሄንን ትግል ያመጣው አንተ ወጪ ሰባሪዎች የኔ ነው ይሄ፣ እኔ ነኝ ታግዬ ያመጣሁት እኔ ብቻ ጉራ ጉራ እንትን ማለት ነውር ነውርነት እንዴት አይነት ምን አይነት ነውርነት ጋጥ ወጥነት። ድሮ እኮ የኛ የኛ ይባላል። አሁን የኔ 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 በቃ አንዳንዴ ክሊፕ እናውጣ የኔ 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 የሚለው። ስለዚህ ማለት ነው ወጪ ሰባሪዎች፣ ወጪ ሰባሪዎች ሰው የበላበትን ወጪ እንቅጥቅጥ አድርጎ ይሄዳል። ሰው በመላው የኢትዮጵያ ሕዝብ በታሪኳ ኢትዮጵያ በታሪኳ ኢትዮጵያ ለመጀመሪያ ጊዜ እንዲህ አይነት ከጫፍ እስከ ጫፍ ጠቅላይ ሚኒስቴሩ የተደገፈበት በእናንተ ዘመን ነው። በቀዳማዊ ኃይለ ሥላሴ ጊዜ ቀዳማዊ ኃይለ ሥላሴ ስልጣን እንደያዙ በጣም ብዙ ሰው ደግፏቸው ይላል ታሪክ ላይ። ወደኋላ ታሪክ ስንመለስ ከዛ በኋላ ቀዳማዊ ኃይለ ሥላሴ የሚቃወሟቸው ባንዳ የሆኑት የሚታገሏቸው በጣም ብዙ ይላል ቀዳማዊ ኃይለ ሥላሴ። ከዛ በኋላ እኮ ህዝብ ለመጀመሪያ ጊዜ በታሪኩ ላይ በታሪክ በኢትዮጵያ ታሪክ ላይ ከጫፍ እስከ ጫፍ የደገፈው የህዝብ ድጋፍ ማለት ነው። አልፈልግም ብሎ እንደ ወጪት የሰበረ እናንተና ያየሁት እኔ በጣም ብዙ ታሪክ አንብበን በታሪክ ላይ እናንተ ናችሁ ለመጀመሪያ ጊዜ ኢትዮጵያ ስላላችሁ እኮ ነው የኢትዮጵያ ህዝብ የደገፋችሁ። ኢትዮጵያን ስላላችሁ፣ ኢትዮጵያዊነት ሱስ ነው ስላላችሁ፣ ስንወለድ ኢትዮጵያዊ ስንሞት ኢትዮጵያዊ ስላላችሁ እኮ ነው። ረሳችሁት እንዴ? ውለታ ቢሶች፣ ውለታ ቢስ አይሰማችሁ? እንዲህ አይነት ድጋፍ ያገኛችሁት የኢትዮጵያዊነት ሱስ ነው። ኢትዮጵያዊነት ማለት ስንወለድ ኢትዮጵያዊ ስንሞት ኢትዮጵያዊነት።
በማለት ነው። ይኸውልህ ግፍ ያንገፈገፈው ኢትዮጵያኖች ከጫፍ እስከ ጫፍ ተነስተው እናንተን የደገፏችሁ፣ እናንተ ግን ወጪ ሰበራችሁ። እናንተ ግን የበላችሁበትን ወጪ ቁርጥም አድርጋችሁ ሰበራችሁት። ገባችሁ? አሁንም ጊዜው አልረፈደም። እኛ ኢትዮጵያኖች ማለት ይቅርታ እናደርግላችኋለን። ስንወለድ ኢትዮጵያዊ፣ ስንሞት ኢትዮጵያዊ አላችሁ። ኢትዮጵያዊነት ሱስ ነው አላችሁ። መላው የኢትዮጵያ ከጫፍ እስከ ጫፍ ደገፋችሁ። እኛ እኮ አሁንም እኮ ማለት እኛ እኮ አስተዋዮች፣ እኛ እኮ ይቅርታ የምናደርግ፣ እስቲ ተመለሱ፣ እስቲ ወደ ልቦና ተመለስ፣ እስቲ ተመለስና ሊቀ ጅኒን ኦነግ ቆርጥመህ ብላና ወደ ልቦና ተመለስ። ከዛ እኛ እንደግፋችኋለን። እኛ ችግር የለብንም። እኛ ይቅርታ ልብ እናደርጋለን። እኛ የተፈጠርነው በሃይማኖት ነው የተፈጠርነው። እኛ ማለት የይቅርታ ልብ የመቻል የትላንትናውን የመተው ትላንትናውን ኧረ ግድ የለም ለእግዚአብሔር ብለን እንተዋለን ብለን የምናስታውልን አስተዋዮች ነን። አስተዋዮች ነን። ነገን የነገን አሳቢዎች ነን። ነገን የነገን በደንብ አድርገን አርቀን የምናስብ ነን። ተመለሱ፣ ተመለስ፣ ተመለሱ፣ ወደ ልቦናችሁ ኑ፣ ተመለሱ ነው የምንላችሁ። እስቲ ተመለሱ። YouTube ላይ ያላችሁት አንዴ ቻርጅ ላድርግበት። ይቅርታ 700 ምናምን ሰው ነው ያላችሁት እዚህ ላይ። አንዴ ቻርጅ ሳላረግበት ነው እና ይቅርታ። Okay, I think እዚህ ላይ ቻርጀሩ ደግሞ እዚህ ላይ ገባ። ለነገሩ አሁን ጨርሻለሁ፣ እኔ ጨርሻለሁ። Okay, በእጅ መያዝ አለብን። እሺ፣ ስለዚህ ማለት ነው ተመለሱ፣ ተመለስ። ካፈርኩ አይመልሰኝ አትበል፣ ተመለስ። ካፈርኩ አይመልሰኝ አይነት በቃ እንዴት ተሳስቻለሁ፣ ካፈርኩ አይመልሰኝ፣ አይኔን በጨው አጥቤ ካፈርኩ አይመልሰኝ የምትለው መንካይ ለማንም አይበጅም፣ ለማንም አይበጅም። ስለዚህ ማለት መላው የኢትዮጵያ ሕዝብ ጥሪ የምናደርገው ማንኛውም የኢትዮጵያኖች ከአዴፓ ከአማራ ዲሞክራሲ አዴፓ ጋር ማንኛውም ኢትዮጵያዊ ጥሪ የምናደርገው ከነሱ ጋር ድጋፍ ይደረግ። ከዛ ውጪ ይቅርታ ጠይቆ በኢትዮጵያዊነት ልቦናው ሲመለስ ሊቀ ጅኒም በልተው ራሱን መጥቶ ቀጥለት ሲናደርግ እንደግፈዋለን። እስከዛ ድረስ አንቃወመውም፣ አንደግፈውም። ይሄ ኦዴፓን አንደግፈውም፣ አንቃወምም። We don't need to that። ስለነሱ ብዙ ማውራትም አንፈልግም። ምንም ጥሩ ነገር ቢሰሩም ባይሰሩም እኛ አንደግፈውም። ይሄ ጠቅላይ ሚኒስትሩ ዶክተር አብይ ጥሩ ቢሰራም መጥፎ ቢሰራም አንደግፈውም። ለምን? የራሱን ፓርቲ ማስተካከል ስላለበት፣ የራሱን ግሳንግስ ፓርቲ ማስተካከል ስላለበት። መጀመሪያ ቤትህን አስተካክለህ ነው እኔ መተህ ለእኔ ልሰራልኝም ለእኔ መተህ ጥሩ ነገር የሰራውን ልገልጽ እንደምችለው። ቤትህን ሳታስተካክል ለእኛ ጥሩ ነገር ብትሰራ there is no point። መጀመሪያ ቤትህን ነው ማስተካከል ያለብህ፣ ቤትህን ነው ማጥራት ያለብህ። ይሄንን ነው ይሄ ስለሆነ ይሄንን ስለሆነ thank you so much። እንግዲህ 700 330 ሰው ነው ያላችሁት እዚህ ላይ፣ እዚህ ላይ ደግሞ 470 ምናምን ያላችሁት ወገኖቼ፣ ሁለቱም ቦታ ላይ ከፍቼላችሁ ነው ያላችሁት። እንግዲህ ይሄ ማለት ወደ 1000 ምናምን ሰው ነው ያላችሁት ማለት ነው። ይሄ ማለት በጣም ትልቅ ነገር ነው። በዚህ ሰዓት ነው የገባ ነው። ስለዚህ ወገኖቼ ማድረግ ያለብን ማንኛውም ሰው ከአዴፓ ጎን መሰለፍ አለበት። አዴፓን የሚወቅስ ማለት የሊቀ ጅኒ ደጋፊ ነው። በተለይ አማራ ሆኖ አዴፓን የሚወቅስ በዚህ ሰዓት ማንም ሰው መውቀስ ይችላል። መናገር መውቀስ ግዴታ ነው። መወቀስ አለበት። አንድ ሰው እንዲሰራ፣ አንድ ሰው ትልቅ ስራ እንዲሰራ መውቀስ አለበት። በዚህ ሰዓት ግን አያስፈልግም። ያለን አንድ አንድ እነሱ ብቻ ናቸው። ያለችው አንድ ዛፍ ነው ያለችው። እሷንኑ ከመጣናት ካደረቅናት አንድ ኢትዮጵያ ብላ ሀገራችን ኢትዮጵያ ህዝቦቿን ለማዳን የቆመችው አንድ ፓርቲ ነች። አዴፓ ነው፣ አማራ ዲሞክራሲያዊ ፓርቲ። ይህንኑ ከኮረኮም ነው ይህንኑ ዛፍ ላይ ድንጋይ ከወረወርንበት ወገኖቼ ሀገራችንን እንደማፍረስ ነው። ጥፋት እንኳን ሲያጠፉ ግደለም ለአይጧ ሲባል፣ ለኢትዮጵያ ሲባል አይጧ ትለፍ፣ አይጧ ትለፍ ይገባል፣ ክብር ይገባቸዋልና ለአዴፓ አይጧ ትለፍ ግዴታ ነው። ማንኛውም ሰው ይሳሳታል። አዴፓ ግን ምንም አይነት ጥፋት ይህን ሰሞን ቢያጠፋ እስከሆነ ላጠፋ ነገም ቢያጠፋ እንኳን ለኢትዮጵያ ሲባል አይጧ ትለፍ። ለምን አዴፓ ላይ እንተረስታለን? ምንድን ነው ተረስታችን? ኢትዮጵያዊነት እነሱ እጅ ወደቀች። እንዴት ለውጡ ኃይል እነሱ እጅ ወደቀች። ስለዚህ ወገኖቼ ምርጫ የለንም። ምርጫችን አንድና አንድ፣ አዴፓን ቢሳሳትም ኧረ ግድ የለህም ብለን በውስጥ ነው የምንነግረው፣ እመክረዋለን፣ እንንከባከበዋለን። የራሳችን ነው ብለን ኢትዮጵያዊነት እነሱ እጅ ስለገባ ግድ የለህም እያል እየመከር ነው ምን እያል እንሄዳለን እንጂ አዴፓን የምንወቅስበት ሰዓት አይደለም። ኦዴፓን ግን መውቀስ፣ ኦዴፓን ከሊቀጅኒ ኦነግ ጋር አያይዞ መውቀስ ክብር እንጂ ክብር ነው፣ ክብር ነው። ኃላፊነትን መወጣት ነው። በስድብ ሳይሆን ወቀሳን በጣም በተመጣጣኝ በሚመጣጠን ጭንቅላታቸውን የሚነካ አንገታቸውን እንድሳሰሪ የሚያስደፋ ንግግርን በመናገር እንጂ የአንድ 5 ዓመት ልጅ ዝም ብሎ ተሳድቦ ሁፈይ ማለት አይደለም። የ5 ዓመት ስድብ ከምትሳደብ አንገቱን እንድሳሰሪ የሚያስደፋ ቃላትን በመናገር ወጪ ሰባሪነቱን፣ የትላንትና ውለታን የበላ መሆኑን፣ ክህደቱን እየነገርኩ አንገቶ እንድሳሰሪ እንዲህ እያስደፋው መናገር ይሄ ግዴታ ክብር ነው፣ ክብር ነው። ኦዴፓን ግን መናገር ነውር ነው። ይህ አገርን እናት ሀገር ኢትዮጵያንና እናት ሀገር ኢትዮጵያን እንደመናገር፣ እናት ሀገር ኢትዮጵያን መልሶ በጀርባ እንደመውጋት ማለት ነው። ይሄን ነው የምለው። ስለዚህ ወገኖቼ ለንደን ያላችሁ ያው ዛሬ የኮሚቴው ስብሰባ አለ፣ የኮሚቴው ስብሰባ አለ። እንግዲህ ኮሚቴው የሚወስነው ከሆነ እኔ አዴፓን፣ የአማራ ዲሞክራሲያዊ አዴፓን ሰላማዊ ሰልፉ ላይ በጣም በትልቅ ሁኔታ ላከብራቸውና አደባባይ ላይ ህዝብ ባለበት እውቅና ሰተነው እንደ አዴፓን ማለት ነው። ይሄ vote ካለፈልኝ ነው። እኔ ኮሚቴዎቹ በኮሚቴ ነው የምንሄደው። ኮሚቴዎቹ vote ያደርጋሉ። Vote ተደርጎ እኔ ካለፈልኝ እኔ ሀሳቡን ያቀርባለሁ ማለት ነው። ዛሬ ኮሚቴ ላይ አዴፓን ሰልፉ ላይ በጣም በከፍተኛ ሁኔታ ልናከብራቸውና ልናደንቃቸውና በጣም እንደምንደግፋቸው፣ ከነሱ ጎን እንደምንቆም፣ ማንኛውም መስዋዕትነት ከነሱ ጋር እንደምንሆን አዴፓን ይሄንን ለኮሚቴው ዛሬ አቀርባለሁ ሀሳቤን። ካለፈልኝ ቅዳሜ March 23 ማርብላንች ላይ በተግባር ለናንደ ይኸውልህ ለጀግናው ደመላሽ ደመቀ መኮንንና ለጀግናው ጀነራል አሳምነው ጽጌ፣ ለጀግናው ጀነራል ተፈራ ማሞ፣ ለጀግናው ዶክተር አምባቸው ክብር በአደባባይ ላይ እሰጣቸዋለሁ። ስለዚህ ኮሚቴው እንዲያሳልፍ አንዴ ኮሚቴው እቺን ሀሳብ አሳልፉለት ለቶሌ የሚለውን አንዴ ጻፉለት። ኮሚቴውም እዚህ ላለ የለንደኑ ሰልፍ አስተባባሪ ኮሚቴዎች አሉ። ኧረ ለቶሌ ይህን ነገር አሳልፉለት፣ vote ስታደርጉ አሳልፉለት በሉ እናንተ በሉ። ካላለፈልኝ እንዳላለፈልኝ በድምፅ ብልጫ ነው። እኔ በህቡ ስሰራ በድምፅ ብልጫ ይኸውልህ፣ ድምፅ ብልጫ ካሸነፈ፣ አንድ ሰው ካሸነፈ thank you ብለህ መቀበል ይሄ ይኸውልህ ይሄ ግዴታ ነው። በህቡ ስሰራ ይሄ መሆን አለበት። ይሄን ነው ብለው ይለፍለት ብላችሁ አንዴ comment አድርጉለት። እቺ ሀሳቡ ይለፍለት በሉለት ከቻላችሁ ማለት ይሄን ነው ብላችሁ። Thank you so much ውድ ኢትዮጵያኖች። እንግዲህ ማርብላንች ላይ 20 በ23 ማለት ነው። ማርብላንች ላይ እንገናኝ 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 ነው የምላችሁ። ኢትዮጵያዊነታችን ለመገናኘት ማንኛውም ለንደን ላይ ያለው ኢትዮጵያዊነት ሰንደቅ ዓላማችን ክብራችን ክብራችን ሰንደቅ ዓላማችን ስለሆነ ሰንደቅ ዓላማችንን ይዘን እንገኝ። ዘረኞችን አንገት የምናስደፋው በሰንደቅ ዓላማችን ነው። ሰንደቅ ዓላማ ይዞ መገኘት ማለት ግዴታ እንጂ ውዴታ አይደለም። ስለዚህ ሰንደቅ ዓላማ የሌላችሁ አሁኑኑ ማሰፋት ትችላላችሁ። ሰልፉ ላይ የምትመጡት 10 ብር እኮ ነው፣ መግዛት ትችላለህ። 10 ብር ነው።
10 ብር ካልሆነ ደግሞ ማሰፋት ትችላለህ። ይሄ ሰንደቅ ዓላማ ማንኛውም ኢትዮጵያዊ ለንደን ላይ ያለው የህዝብ ጥያቄና የአዲስ አበባ ህዝብ ራሱን በራሱ ማስተዳደር ያለበትና የአዲስ አበባ ህዝብ የራሱ ፖሊስ ሰራዊት ሊኖሩ ይገባል የሚለውን ይሄንንም ለዚህ የምንታገለው ኢትዮጵያ ያለችው በአዲስ አበባ ከተማ ላይ ነው። በአዲስ አበባ ከተማ ላይ ነው። አዲስ አበባ ከተማ ላይ ኦሮሞውም፣ አማራውም፣ ጉራጌውም፣ ኮንሶውም ሁሉም ያለበት። ይሄ ሲሆን ደግሞ የአዲስ አበባ ተወላጅ የዛች ሀገር ተወላጅ ነው ራሱን በራሱ ማስተዳደር ያለበት። የፈለገው ብሔር ከንቲባ መሆን ይችላል። የፈለገው ግን ትውልድ አዲስ አበባ፣ ትውልድ አዲስ አበባ ነው የምንለው። ትውልዱ የተማረ እውቀት፣ ችሎታ፣ ክህሎት ያለው አዲስ አበባን ባህሪዎች ከአዲስ አበባ ነዋሪ የተወለደ ስለሆነ የአካባቢውና የወጣቱን ችግር የሚያውቀው ከውስጡ ከአብራኩ ከአዲስ አበባ ውስጥ ከወጣው ነው። ስለዚህ አዲስ አበባ በአዲስ አበባ ህዝብ ነው መተዳደር ያለባት እላለሁ። Thank you so much። ኢትዮጵያ ለዘላለም ትኖር። እንግዲህ ዛሬ live በዚህ አይነት ነው የገባ ነው። አሁን ሰዓት ደርሰዋል። እንግዲህ በዚሁ እንትን እላችኋለሁ። እንግዲህ ባለኝ አጋጣሚ ነው መጥቼ አሁን 36 ደቂቃ ነው። 36 ደቂቃ ስንት ብያለሁ። ባለችን ደቂቃችን ነች። ከዚህ ውጭ ሌላ ደቂቃ የለኝም። እንግዲህ ብዙ ብዙ ነገር መናገር እንችል ነበር። ያው መከላከያው show off ያሳየናል። ስለሱ መናገር እንችል ነበር። እኛ show off አይደለም እርምጃ ውሰድ ነው የምንል። መከላከያው show off አታሳየን። ኢቢሲ ላይ የመጣ show off አታሳየን። እኛ የፈለግነው እርምጃ ውሰድ በዘረኞች ላይ ነው። የሀገሪቷን ህልውና ጠብቅ ነው እንጂ show off ወታደር ምናምን ድሮ አሳይተን አንተ ሪፐብሊካኖቹ show off አሳይተናል። አንተ ደግሞ ከእንደገና show off ታሳየናለህ እንዴ? እርምጃ ውሰድና show off ኡ እናደንቅላለን። ከዛ ውጭ የአንተ show off እኛ አንሰማም። እሺ ይሄን ነው ብለው ቻው በሉ ወገኖች፣ bye ቻው በሉ ዩቱቦች ሁላችሁ።